አባቶች፣ ካህናት፣ የእግዚአብሔር ቤተሰቦች፣ ወንድሞቼ፣ እህቶቼ፣ አባትና እናቶቼ፣ በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ይቅርታ የባህሪው የሆነ እግዚአብሔር አባታችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ እንዲያስተምረን እግዚአብሔር አባትና አምላካችን ጊዜያችንን እንዲባርክልን ቅዱስ ፈቃዱ ይሆንልን። አሜን። እንኳን ለወርሃ ጽጌ ለዘመነ ጽጌ ያደረሳችሁ። አሜን። እግዚአብሔር አምላካችን ይህን የምናስብበት ይህን የምናከብርበት በዚህ እርሱን እንድናከብር እንድናመሰግን የተዘጋጀ አገልግሎት ላይ ስለደመረን፣ ስላቀዳጀን፣ ስላበቃን እግዚአብሔርን እናመሰግነዋለን። እግዚአብሔር አምላካችን አሁንም ቀሪ ዘመናችንን እንደዚሁ እርሱን በማምለክ እርሱን በማመስገን ከቅዱሳን ጋር በፍጹም አንድነት የምንኖርበትን ሕይወት እንዲሰጠን ቅዱስ ፈቃዱ ይሁንልን። አሜን። ቃለ ሕይወት ያሰማልን ቀሲስ፣ እግዚአብሔር በዕድሜ በጤና ይጠብቅልን። አንዳንድ ነገሮች ሁል ጊዜ ሲደረጉ ሲደጋገሙ እንዲሁ ዝም ብለን ቀለል እያደረግን እናያቸዋለን። እግዚአብሔር የሰጠው ስጦታ ግን ምን እንደሆነ የምንረዳባቸው አጋጣሚዎች የሆኑ ቅጽበቶች ናቸው። ስለዚህ ለእግዚአብሔር ስጦታ ለበጎ ቸርነቱ ትኩረት እንድንሰጥ ስለሚያስፈልግ ለማሳሰብ እፈልጋለሁ። ወደ ዋናው ትምህርቴ ከመግባቴ በፊት በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 27 ጀምሮ ያለውን የእግዚአብሔርን ቃል መነሻ አድርገን እንመለከታለን። ሁላችንም እንደምናውቀው ወርሃ ጽጌ፣ ዘመነ ጽጌ ሲባል የአበባ ወቅት ማለት ነው። አበባን አይተን በአበባ ተመርኩዘን በምናየው ነገር መነሻነት እግዚአብሔርን የምናመሰግንበት፣ እግዚአብሔርን የምናከብርበት፣ ለእግዚአብሔር አምልኮ ውዳሴ ምስጋና የምንሰጥበት፣ እኛም ከተፈጥሮ የምንማርበት፣ ከተፈጥሮ መማር ብቻም ሳይሆን ለሕይወታችን የሚያስፈልገውን ነገር ወደ ማድረግ የምንሸጋገርበትን ትምህርት እናገኛለን። ይህ ብቻ አይደለም፣ የረቀቁ የነገረ መለኮት ምስጢሮችንም እንረዳበታለን። በዚህ መነሻነት አባቶቻችን ተፈጥሮን መነሻ ያደረገ ትምህርት አምልኮ ይፈጽማሉ። ይህ በክርስትና ውስጥ ሁል ጊዜ ሊኖር የሚገባ ነው። በተፈጥሮ መነሻነት አለመማር ታላቅ በደል ነው፣ ታላቅ ኃጢአት ነው። እግዚአብሔርን በዛም ተመርኩዞ አለማመስገንም እንደዚሁ ስህተት ነው። ብዙ ሰው በዓለም ላይ ከዳር እስከ ዳር የተለያዩ የማህበረሰብ ባህሎችን ብናጠና ተፈጥሮን መነሻ አድርገው የተጀመሩ አምልኮችን እናገኛለን። እነኚህ አምልኮች እውነተኛውንና ቅዱሱን እግዚአብሔርን የማያመሰግኑ ተፈጥሮ ላይ የሚቆሙ ሊሆኑ ይችላሉ። ራሱ ተፈጥሮውን በማምለክ የሚቆሙ፣ በማመስገን የሚቆሙ፣ በማድነቅ የሚቆሙ ይሆናሉ። ውሃ ሲያይል ሰው ውሃን አምላክ ብሎ ሊያመልከው ይችላል። በውሃ ሲደሰት ለውሃ ውዳሴ ሊያቀርብ ይችላል። ውሃ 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 የሚል ምስጋና አለ አይደል? ለውሃ የሚቀርብ ውሃ ብቻ ብሎ ተጀምሮ የሚያልቅ አንድ ሰው ነው አሉ ማሰንቆ ይዞ አንድ ትልቅ ሰው ናቸው የሚያጫውቱ። ትልቅ ጎርፍ ሲወርድ መሰንቆ ያዘና እስኪ ላወዳድሰው ላሞግሰው ብሎ የኔ ጎርፍ የኔ ውሃ እያለ ያመሰግነዋል አሉ ማሲንቆ ይዞ። ውሃው ይሄዳል፣ እሱ ያመሰግናል። ውሃው ይሄዳል፣ እርሱ ያመሰግናል። አንድ ሰው ቀረብ አለና ሂያጅ እኮ ሄዷል አይሰማህም አለው አሉ። ምክንያቱም ውሃ የሚሄድ ነው። ተፈጥሮ ሰሪው ነው የሚደነቀው፣ ሰሪው ነው የሚመለከው፣ ለሰሪው ነው መንበርከክ፣ ሰሪውን ነው ማምለክ። እንከን የሌለበት ስራ የሰራው። በተፈጥሮ መነሻነት እግዚአብሔርን ስናመልክ ሌላው ትልቁ ነገር እግዚአብሔር የሚቀበለው ምስጋናና ውዳሴ አለ። ይሄኛ የምንለው ሳይሆን ቅዱስ መጽሐፍ የሚነግረን ነው። በልጁ በክርስቶስ አምኖ ሰው የሚያመሰግነውን ምስጋና እግዚአብሔር ይቀበላል። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለው። ወልድ ዋህድን አንድያ ልጁን አንድ ሰው ሳያምን ወደ እግዚአብሔር የሚያቀርበው ምስጋና እግዚአብሔር ምስጋናዎችንም ሆነ ሁሉን በሚጠቀልልበት በክርስቶስ ስለማይመጣ ከንቱ ነው። ማመን አለበት አንድ ሰው ሥላሴን ማመን አለበት። የክርስቶስ መስዋዕትነትን ዕብራውያን ላይ ሲጽፍልን በዘላለም መንፈስ ራሱን መስዋዕት አድርጎ ያቀረበ ይለናል። ክርስቶስ በዘላለም መስዋዕት ራሱን መስዋዕት አድርጎ በዘላለም መንፈስ ሲያቀርብ በመንፈስ ቅዱስ ማለት ነው። በመንፈስ ቅዱስ የማያምን በመንፈስ ቅዱስ ያልተቃኘ ማንኛውም የርኩስ መንፈስ አሰራርም ሆነ ስጋዊ ብቻ የሆነ አምልኮን አይደለም እግዚአብሔር የሚቀበለው። እውነትና ሐሰት የሚፈራረቅበትን የስጋ አንደበትን ምስጋና ብቻ አይደለም እግዚአብሔር የሚቀበለው። በእግዚአብሔር መንፈስ በልጁ ቤዛነትና አምላክነት ጌትነትና መድኃኒትነት አምኖ እግዚአብሔር መስዋዕትና አምልኮ ሊቀበል የወደደበትን መንገድ ሰው ወዶ ፈቅዶ አምኖ ሲያመሰግን በተፈጥሮ የሚያመስግን በሌላ የሚያመስግን ያ ምስጋና በእግዚአብሔር ዘንድ ፍጹም ተቀባይነት አለው። ሌላው ግን መጽሐፍ ቅዱስ እንደሚነግረን ከደመና በታች ነው፣ ተጋርዷል። ወደ ቤተ ክርስቲያናችን ስንመጣ ተፈጥሮን መሰረት አድርጎ የሚቀርበው አምልኮ ቅዱስ መጽሐፍ እንደሚነግረን በክርስቶስ በማመን ነው። ከነኚህ ማሳያዎች አንዱ ይሄ ወርሃ ጽጌ ዘመነ ጽጌ። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ እግዚአብሔር ለሁላችንም ማስተዋልን፣ ጸጋን፣ ጥበብን ይስጠን። ጆሮቻችንን ውሳጣዊ ጆሮቻችንን ይክፈትልን። በስጋ ጆሮ እንዳንሰማው እግዚአብሔር ይርዳን። በስጋ ጆሮ የሚሰማ ነገር የእግዚአብሔርን ቃል ቢሆን መለኮታዊ ኃይል ቢገለጥበትም ለሰው አይገባውም። ምንድን ነው የሚለው መጽሐፍ ቅዱስ? የመስቀሉ ቃል ይላል። የመስቀሉ ቃል የክርስቶስ ቃል ነው አይደል? ለሚጠፉት ምንድን ነው? ለምንድን የእግዚአብሔር ኃይል። እግዚአብሔር ያሳያችሁ። የእግዚአብሔር ኃይል። አይሁድ ያን የመስቀል ቃል በቦታ ሆነው እያሉ አልተጠቀሙበትም። የመስቀሉ ቃል ግን ዘመን አልፎ የመስቀሉ ቃል የገባቸው ሰዎች ከመስቀሉ ቃልና ስራ በረከትን ሕይወትን ሲያፍሱ ይኖራሉ። እግዚአብሔር እንዲህ እንድንጠቀም በቸርነቱ ይርዳን። ስለዚህ እግዚአብሔር ሰው ልቡን ካልከፈተለት ምንም ነገር ቢደረግ አስቸጋሪ ነው። ለሁላችንም ዓይነ ልቦናችንን ያብራ፣ እዝነ ልቦናችንን ይክፈት። እኛም የምንናገረው ቃል በፍጹም የኛ ያልተቀላቀለበት እግዚአብሔር የእርሱ ሐሳብ የሆነውን ብቻ እንዲገልጥ ቅዱስ ፈቃዱ ይሁንልን። አሁን ከነኚህ ማሳያዎች አንድ እናንሳ። ቤተ ክርስቲያን ይህንን ወር ስታስበው በክርስቶስ ትምህርት ላይ መስርተዋለች፣ መነሻ አድርጋለች። ቅድም የሰጠኋችሁን ጥቅስ ልብ አድርጋችሁ ተመልከቱት። በአጭር ቃል ወርሃ ጽጌ ማለት ምን ማለት ነው? የአበባ ወቅት አይደለም? የአበባ ወቅት ባጭሩ ግልጽ ነው። ያው መቼም በዚህ ትርጉም የሚቃረን ወይም የማይስማማ ሰው ይኖራል ብዬ አላምንም። ስለዚህ ስለ አበባ የተጻፈ ቃል የዚህ ወቅት መነሻ ጥቅስ ሆኖ በቤተ ክርስቲያን ተነቧል። ይህንን ላንብብላችሁ። ቁጥር ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? አትጨነቁ ነው አይደል? ስለተጨነቅን የምንጨምረው ነገር አለ? እንዲያውም ስንጨነቅ የሚገርማችሁ ነገር እንሳሳታለን። አሁን እንዲህ ዝም ብለህ መንገድ ላይ ስትመጡ ራሳችሁን አስቡትና አይምሯችሁ ነፃ ሲሆን ጥሩ መንገድ እየመረጣችሁ ትመጣላችሁ አይደል? አንዳንድ አእምሯችን ሲጨናነቅ እኮ ወደ ተጨናነቀ መንገድ እንገባለን። ተይዟል ያለው አይደል? እና በዛው ይሆናል እንጂ ችግሩን እና ረዝመው ይሆናል እንጂ ተጨንቀን እንኳን ቁመት መጨመር የችግሩን ትንሿንም ነገር አንፈታት። ስለዚህ ተጨንቆ በእናንተ ላይ በቁመቱ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? ምን ልብስ አለ? ከነገሌ ላንስ ነው፣ ከነገሌ አንሼ ልታይ ነው። ይኸው ይኸው ጫማዋ፣ ይኸው ይኸው ልብሱ፣ ያን የመሰለ ራሱን ይጠብቅ የነበረ ሰው የለበሰውን ልብስ እዚህ ጋር እኮ እንዲህ ነገር አለ፣ እንዲህ ነገር አለ እባላለሁ ተብሎ ሰው ይጨነቃል አይደል? ለዚህ የሚበጅተው በጀትና ለሕይወቱ ለዋናው ጉዳይ ለሚጠቅመው ነገር የሚያውለው ነገር አንድ አይደለም። አንዳንድ ሰው ወይም ብዙ ሰው። ይሄ ብቻ አይደለም። ከልብስ ጋር የተያያዙ ነገሮች በሙሉ እንዳይጎሉበት ብሎ በምጽዋት በመስጠት የሚያገኘውን በረከት የሚያጣ ሰው አለ። የሚያገኘውን ሕይወት የሚያጣ ሰው አለ። የሚያገኘውን መልካም ነገር የሚያጣ ሰው አለ። ተጨንቆ ይሄ ቢጎል ይሄን ነገር ምን አደርገዋለሁ ብሎ አስቦ የእግዚአብሔርን ገንዘብ የሚሰርቅ አስራቱን የማያወጣ የሚላስ የሚቀመስ የሌላቸው ሰዎች አይቶ እሱ ስለ ውጫዊው ነገር በሚያደርገው ጥንቃቄ ግን ርኅራሄ ማድረግ የሚያቅተውና በርኅራሄ በልግስና በመስጠት የማይጠቀም ሰው አለ። ክርስቶስ ስለ ልብስ ለምን ትጨነቃላችሁ ያለን ከላይ ከፍ ብላችሁ በተለይ ከቁጥር 24 ጀምራችሁ ስታነቡ ስለ ምጽዋት ሲያስተምር የተናገረበት ክፍል እንደሆነ እናስተውላለን። አሁን ስለ ምጽዋት መማር አይደለም ዓላማው፣ ሌላ ጊዜ እንመጣበታለን። ይህን ክፍል የተራራውን ስብከት እግዚአብሔር ከፈቀደ ስለምናይ ያኔ ስናይ እንመጣለን። አሁን ግን ወደ ተነሳንበት ስለ ልብስ ስለምን ትጨነቃላችሁ አለና ማንን ተመልከቱ አለ? የሜዳ አበቦችን ምን አለ? እንዴት እንዲያድጉ ምን አድርጋችሁ? ልብ አድርጋችሁ ተመልከቱ ነው። እንዲሁ ማየት አይደለም፣ እንዲሁ ማየት ነው። አሁን ዳር ለዳር ያለው የአዲስ አበባን አካባቢ ስንሄድ ምንድን ነው እያየን የሰነበት ነው? ቢጫ አይደለም? ባለሙያ ከጠለፈው ውበት በላይ ውበት ያለው ሜዳ እያየን ነበር የምንሄደው። ያንን ሰዎች ተሰባስበው ኮብልስቶን በማንጠፍ አላለበሱትም። ያን አበባ መንግስት አላለበሰውም። ዓለም አቀፍ እርዳታ ድርጅት ወይም ድርጅቶች መጥተው እስኪ የአዲስ አበባ ሕዝብ ክረምቱ ሲወጣ በጋውን ሊቀበል ሲል ጥሩ ነገር ይይ ብለው አላለበሱልንም። ማን ያለበሰው? እግዚአብሔር ነው። እግዚአብሔር ነው ያለበሰው ያን ውብ አበባ። አሁን የሜዳ አበቦችን ተመልከቱ። ምን አድርጋችሁ ተመልከቱ? ልብ አድርጋችሁ አስተውላችሁ ተመልከቱ። ማየት ማንም ሰው ያያል፣ ማሽተት ማንም ሰው ያሸታል። ጥቂት ሰዎች ግን ከአበባ ይጠቀማሉ። ትጉ ሰዎች ልክ እንደ ንብ ይጠቀማሉ። ማር ይሰሩበታል፣ ፈውስና መድኃኒት የሆነ ነገር ይሰሩበታል። አስተውለው ማለት ነው። ብዙዎቻችን አበባን አይተነው ወይ ስጦታ እንሰጣጣለን፣ ወይ እናደንቃለን፣ ወይ አጠገብ ሆነን ፎቶ እንነሳለን፣ ወይም ደግሞ እንደዚህ ትንሽ አይናችንን አሳርፈን ዞር እንላለን። ክርስቶስ ግን ምን አለ? ልብ አድርጋችሁ ተመልከቱ። ልብ አድርጋችሁ ተመልከቱ ካለ በኋላ አንድ መመልከቻ ነገር አብሮ አስቀመጠልን። ምን አለ? አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። በጣም እኮ የሚደንቅ ነው። ምንም ነገር አያደርጉም እነዚህ፣ ምንም አቅም እዚህ ጋር።
የሚያወጡት አቅም የላቸውም። ይሄን ለመስራት፣ ያን ውበት ለማምጣት። ሰው ለመዋብ መስታወት ላይ ፊቱን ሲውል፣ ጊዜ ሲወስድ፣ መዋቢያ ቤቶች ሲሄድ፣ አንዳንድ ሰዎች እንዲያውም በልብስ ምርጫ የጠዋት ጊዜያቸው የሚያልፍባቸው ሰዎች አሉ። ሲለብሱ ሲያወልቁ ደግሞ እንደገና ይሄ ከዚህ ጋር አልሄድም፣ ይሄ ከዚህ ጋር አልሄድም፣ የእንትና ፊት እነገሌት ፊት ብለው እንደዚህ ሲጨነቁ የሚውሉ ሰዎች አሉ። አበቦች ግን የሁሉም ዓይን ማረፊያ፣ የእንስሳት ጭምር፣ የአዕዋፋት፣ የትናንሾቹ ነፍሳት የምንላቸው የነ ንቦች እንኳን ኃይል ዓይን ሲያርፍባቸው አልፈተሉም፣ አልደከሙም። ማን ያን አለበሰ? እግዚአብሔር። አንድ እውነት አለ መንፈሳዊ ዓለም ላይ፣ እግዚአብሔር ሞገስ እንዲሆነን ካላደረገ ምንም ነገር ብንለብስ አይዋሃደንም። እውነት አይዋሃደንም። እግዚአብሔር ሞገስ ደግሞ ሲያደርግ ምንም ለብሰን ሞገስ አለ። እግዚአብሔር ከኛ ጋር ሲሆን ነው ሞገስ የሚኖረን። እግዚአብሔር ከሁላችንም ጋር ይሁን። የአንዳንድ ሰው ሞገስ ተሰባሪ ተለዋዋጭ ነው። ምክንያቱም ራሱን በመቀያየር እንጂ በመሆን አይደለም። ከእግዚአብሔር ጋር ግን ስንሆን እግዚአብሔር የሚሰጠን እኛ እንዲህ ብለን የማንገልጠው ሞገስ አለ። አባቶቻችን ሞገስን በእግዚአብሔር ፊት መወደድ ይላሉ። አንድ በቅዱሳን በመላእክት በሰዎች ፊት ደግሞ ይቅርታ፣ በእግዚአብሔር ፊት ባለሟልነት ይላሉ። በእግዚአብሔር ፊት ባለሟልነት፣ ወዳጅነት፣ አገልጋይነት፣ ምርጫ እንደዚህ የሚለውን ነገር ያመለክታል። ባለሟልነት የሚለው በሰው ፊት መወደድ፣ በጠላት በዲያብሎስና በሱ አገልጋዮች ፊት ደግሞ መፈራት ማን ይሰጣል? እግዚአብሔር። እግዚአብሔር ይሄን ሳይሰጥ አንድ ሰው ፕሮቶኮል ብቻ ቢያሳምር ቅጽበታዊ ነው ነገር። ወፎችስ፣ ይቅርታ፣ አበቦችስ ማን ያን ውበት የሰጣቸው? እግዚአብሔር። እግዚአብሔር እንደ አበቦች አይነት ሞገስና ውበት እንዲሰጠን ቅዱስ ፍቃዱ ይሁንልን። ውብ የሚያደርገን ነገር በመጽሐፍ ቅዱስ ተጽፎልናል። ማን ነው ስንል ራሱ እግዚአብሔር ነው። እነዚህ ነጩን ልብስ የለበሱት በሞገስ የሚመጡትን ነው። ከየት መጡ ብሎ ይጠይቃል ራእይ ላይ። በበጉ ደም ልብሳቸውን ያጠቡ ናቸው ብሎ ያስቀምጣል። እውነት ነው። ውበታችን፣ ክብራችን፣ ንጽህናችን፣ ቅድስናችን እሱ ኢየሱስ ክርስቶስ ነው። ስም አጠራሩ ከፍ ከፍ ይበል። የክርስቶስ ደም የክርስቶስ ቤዛነት ይህን ውበት ለሰው ልጆች ሰጥቷል። በእግዚአብሔር ፊት ባለሟልነት ነው። በእግዚአብሔር ወዳጆችና በሰው ፍጥረት ፊት መወደድን፣ ደግሞ በጠላት ፊት የመፈራትን ኃይል። ሰይጣን እንዲሁ ቆመ፣ በአንዱ በኩል ይጮሃል፣ በአንዱ በኩል ደግሞ እኛን ስር ለስር ሊጥለን ይፈልጋል። ለምን? ስለሚፈራ። እግዚአብሔር ምን ሰጥቶ? ሞገስ ሰጥቶ። እግዚአብሔር እንዲህ አይነት ሞገስ ለሁላችንም ይስጠን። ይስጠን ስንል ምን ማለት መሰላችሁ? ለመቀበል ያዘጋጀን ማለት ነው እንጂ እግዚአብሔር ሰጥቷል። እግዚአብሔር ሰጥቷል። ዝግጅት ከኛ ነው የጎደለው፣ እምነት ከኛ ነው የጎደለው፣ ማወቅ ከኛ ነው የጎደለው፣ እሺ ብሎ መኖር ከኛ ነው የጎደለው። ግን ተመልከቷቸው እስኪ የምድርን አበቦች ምን ምን አያደርጉም አለ። ተመልከቱ እላችኋለሁ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሶሎሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። ንጉሥ ሶሎሞን እንግዲህ በዚህ ምድር ላይ በነበረው ጥበብ ሰዎች ሁሉ እስኪደነቁበት ባለሙሉ ክብር ነበር፣ አንዳች ያልጎደለው፣ እግዚአብሔር ሁሉን ያሟላለት ንጉሥ ነው። እግዚአብሔር በሰጠው ጥበብ የሚለብሰው ልብስ ድንቅ ነበረ። የሰራው ቤተ መቅደስ የሰዎችን ሁሉ ነፍስ እስከማይቀርላቸው አስደነቀ። የሰራው ቤተ መንግስት እንደዚሁ አስደናቂ ነበር። ይሄ ጥበበኛ ሶሎሞን ብዙ ፍርዶችን፣ ብዙ እውቀቶችን፣ ብዙ ጽሑፎችን ጽፏል። በልዩ ሞገስ እንደነበረ መጽሐፍ ቅዱስ ይገልጥልናል። ሶሎሞን በዚያ ሁሉ ክብሩ ከነዚህ ከሜዳ አበቦች እንደ ስንቱ ነው? እንደ አንዱ፣ እንደ አንዲቱ አልለበሰም። እንግዲህ ሲበዙ ያለውን ውበት እናያለን አይደለ? አንዲቷን ደግሞ ተመልከቱ። እግዚአብሔር ያለብሳል፣ አትጨነቁ። እግዚአብሔር ሞገስ ነው፣ አትጨነቁ። ሰው እግዚአብሔርን አስቀድሞ ከሄደ እግዚአብሔር የሚሰጠው በጣም የሚያስገርም ሞገስ አለ። እንዲህ ተብሎ የማይገለጥ ሞገስ አለ። እስኪ አንዳንድ ጊዜ ተመልከቱና እንዲሁ ዝም ብሎ ማድቤት ጉድ ሲሉ የዋሉ እናቶቻችን ጋር ስናወራ ስንነጋገር ብዙ ድካማቸውን እያወቅን፣ ድካማቸውን ስንል ሰርተው መድከማቸውን ብቻ አይደለም፣ ይሄ የግል የሰው ደካማ ባህሪው አለ አይደል? ያን ጭምር እያወቅን ምን አይነት አክብሮት ነው ውስጣችን ያለው? መልበስ ማጌጥ አይደለም ክብር፣ ሞገስ በእግዚአብሔር ዘንድ። አንዳንድ ሰው ጉድለቱ ላይ አተኩሮ ይጨነቃል። ጉድለቱ ላይ አተኩሮ እንደኔ በጣም ፀጉሩ አፍሮ የሆነና ይሄ ያስጨንቋል። አንዳንድ ሰው ምን ያስጨንቃል? የሚገርማችሁ ነገር እኮ ጉድለቶቻችን ከእግዚአብሔር ጋር ሆነን አይታዩም፣ እኛ ነን እንደሚታዩ የምናስበው። አትጨነቁ በዚህ ይለናል። ሰው ከእግዚአብሔር ጋር ከሆነ ያለው ነገር ይበቃዋል። እግዚአብሔር ከዛ በላይ ሞገስ ይሰጠዋል። አሁን አንዳንድ ሰዎች ቅዱሳንን ሲስሏቸው በጣም በተለየ ውብ አድርገው ይስሏቸዋል፣ አግዝፈው ይስሏቸዋል። ግን የእነኛ ቅዱሳን አካላቸው እንደዛ የነበረ ይመስለናል? የሚታየው አካላቸው ይመስላችኋል? በፍጹም አይደለም። የሰው አእምሮ ላይ የተሳለው የእነሱ ማንነት ስብዕና በእነሱ ውስጥ የተገለጠው እግዚአብሔር ነው። ኤልያስን እናስታውስ። አክዓብ አገኘው፣ ከብዙ ከ3 ዓመት ከመንፈቅ በኋላ አገኘው። ኤልያስን አያውቀውም። ስለ ኤልያስ በሚስቱ በኩል በሌሎቹ በኩል ሲሰማ ነው የኖረው። ሲያየው በሱ እይታ በቤተ መንግስት ውስጥ ተመርጠው ተመርጠው የሚመጡ አካሄድ፣ አረማመድ፣ አወጣጥ፣ አገባብ የሚያሳምሩ ሰዎች አሉ። ከእነሱ ጋር ነው የሚኖረው። ኤልያስ በሱ እይታ ምንድን ነው? ዝም ብሎ አንድ መናኛ ሰው ነው አይደል? አንተ ነህ እስራኤል የምትገለባብጥ አለው። አልሞላለት ብሏል ለአክዓብ ዓይን። ደግሞ ይፈራዋል መልሶ። በጣም እኮ አስቸጋሪ ነው። እግዚአብሔር ለሁሉም ምሕረት ይስጥ። አክዓባዊነት ህመም ነው። የውስጥ ህመም፣ የማይታወቅ ህመም፣ ድንገት እኔ ነኝ የማላውቀው ባለሙያ ሰዎች የሚያውቁት ህመም ይሆናል። የስነ ልቦና ህመም ጠላት የሚጫወትበት ነገር አለ። እግዚአብሔር ግን ምንድን ነው እያለን ያለው? የሜዳ አበቦችን ልብ አድርጋችሁ ተመልከቱ፣ አይፈትሉም፣ አይደክሙም። ነገር ግን እላችኋለሁ ሰሎሞን እንኳን ከእነዚህ እንዳንዲቱ አልለበሰም ይልና ምን ይለናል መሰላችሁ? ቀጣዩ ነገር እግዚአብሔር የሚነግረን፣ እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! ይሄ አበባ ዛሬ ተተክሏል፣ ነገ እቶን የሰማይ ፀሐይ ያቃጥለዋል። ነገ እቶን ተሰብስቦ ገበሬ እሳት ይሰድበትና ሌላ ነገር ይዘራበታል። ወይም ደግሞ ተሰብስቦ ወጥቶ በየቤቱ ከተነጠፈ በኋላ አበባነቱን ሲጨርስ ሰዎች ያቃጥሉታል። ወይም እቶን ምድር በሙሉ ይህን የምታፈራዋ ምድርም ዓለምም ባህርም ተጠቅልለው ወደ ገሃነመ እሳት ይጣላሉ። መጽሐፍ ቅዱስ ራዕየ ዮሐንስ ምዕራፍ 20 ላይ እንደሚነግረን ይህ እንዲህ የሚሆነው እንዲሁ ለከንቱነት የተገዛውን ፍጥረት እንዲህ የሚያስውበው ከሆነ እናንተንማ ይላል። ምንድን ነው እናንተንማ ማለት? እናንተንማ በእጄ ሰርቼ የፈጠርኳችሁን፣ በመልኬ በአርአያዬ የሰራኋችሁን፣ የሕይወትን እስትንፋስ እፍ ብዬ ሕያዊት ነባቢት ለባዊት ነፍስን ሕያው ሆና የምትኖረውን ነፍስ መንፈሳችሁን የፈጠርኩላችሁ፣ ስጋችሁን ቤተ መቅደስ ላደርግ ቤዛ የሆንኩላችሁ፣ ዘላለማዊ ርስትን ያዘጋጀሁላችሁ፣ ለዋጃችሁ ስጋችሁን፣ ደማችሁን፣ አጥንታችሁን፣ ነፍሳችሁን፣ መንፈሳችሁን ተዋህጄ ያዳንኳችሁ እናንተንማ እንዴት! እግዚአብሔር ለሰው የተለየ ትኩረት አለው። በብዙ ነገር ሰው ይጨነቃል። በዚህ ዘመን ሰዎች በትዳራቸው ጭምር ተጨንቀዋል። በጣም እኮ ነው የሚያሳዝነው። የኔ ሚስት የምትወለደው ከነገሌ እኔ የምወለደው ከነገሌ ነው፣ በእንደዚህ አይነት ሁኔታ እንዴት ነው የሚሆነው ብለው የሚጨነቁ ሰዎች አሉ። ደግሞ አንዳንድ ሰዎች ይሄ ጭንቀታቸው ወደ ክርክር፣ ክርክራቸው ወደ ጥል አድጎ ሽምግልና የተቀመጥንባቸው አሉ። በጊዜያዊው ምክንያት ትዳራቸውን ለማፍረስ ፍርድ ቤት ሄዱ። አሁን ይሄ ክርስትና ነው? ጤናማ ስብዕና ነው? እንዲሁ የሚጨነቁ ሰዎች አሉ። ምን ልንሆን እንችላለን? አንድ በጣም ያስገርማችሁ ነገር ላንሳ። መጽሐፍ ቅዱስ ላይ የሌለ በዜናሁ ለሙሴ የሚል አንድ መጽሐፍ አለ። ወይም ገድለ ሙሴ የምንለው ይህ መጽሐፍ ከአዋልድ መጻሕፍት የሚቆጠር ነው። የሙሴ መጨረሻን ቀናት በአይሁድ ትውፊት የተገኘውን ጠብቆ ያቆየነውን Assumption of Moses በጣም በምዕራባውያኑ ዓለም የሚታወቅ መጽሐፍ ነው። ይሄ አሁን በግዕዝ ስሙን የነገርኳችሁ መጽሐፍ Assumption of Moses ይሉታል። እዚህ መጽሐፍ ላይ ስለ ሙሴ መጨረሻ ሕይወት የሚያነሳው አንድ በጣም የሚያስገርም ነገር አለ። ሙሴ መጨረሻ ላይ ሊሞት ሲል ይላል፣ እግዚአብሔር የሚሞትበትን ቀን ነግሮት መጨረሻ ላይ ያው ዕለቷን ረሳትና ሙሴ መልአከ ሞት አስደንግጧት ቤተሰብ ልሰናበት ብሎ ተፈቀደለት። ታሪኩን ለማሳጠር እና ሊሰናበት ሲሄድ ልጆቹን አገኘና ሙሴ ልጆቹን ባለቤቱን አቅፎ ለረጅም ሰዓት አለቀሰ ይላል። አስለቀሰው ሙሴ። ለምንድን ነው ያለቀሰው? ሙሴ ያውቀዋል። ስናሳጥረው እግዚአብሔር ምን ሆነሃል አይዞህ እና ወደ እኔ ነው የምትሄደው ሲለው፣ አይ እስራኤል እኔ እያለሁ ኢትዮጵያዊት ናት ብለው ብዙ ሲፈትኑ ነበር ወንድሜና እህቴ ጭምር። አሁን ደግሞ ሲሄድ ምን ትሆናለች፣ ምን ይሆናሉ ብዬ አስቤ ነው አለ ሙሴ። እውነት ነው፣ ተቃውሞታል። እዚህ ዘኍልቍ ምዕራፍ 12 ላይ ሙሴም ይላል፣ ዘኍልቍ ምዕራፍ 12 ቁጥር 1፣ ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴም በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ። እግዚአብሔርም ወዲያው ሙሴንና አሮንን ማርያምንም ሦስታችሁ ወደ መገናኛው ድንኳን ውጡ ብሎ ተናገረ። ሦስቱም ወጡ። እግዚአብሔርም በደመና አምድ ወረደ። እየሰማን ነው። እግዚአብሔር የምንሰማበት የምናስተውልበት አእምሮና ልብ ይስጠን። በድንኳኑ ደጃፍ ቆመ። አሮንና ማርያምንም ጠራ፣ ሁለቱም ወጡ። እርሱም ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በሕልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ የታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔርንም መልክ ያያል። በባሪያዬ በሙሴ ላይ ትናገሩ ዘንድ ስለምን አልፈራችሁም? አለ። እግዚአብሔርም ተቆጥቶባቸው ሄደ። ደመናውም ከድንኳኑ ተነሳ። እነሆም ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከተ፣ እነሆም ለምጻም ሆና ነበር። አሮንም ሙሴን ጌታዬ ሆይ ስንፍናን አድርገናልና በድለንማልና እባክህ ኃጢአት አታድርግብን። ከእናቱ ሆድ በወጣ ጊዜ ግማሽ ሥጋው ተበልቶ እንደሞተ እርሷ ትሁን። ሙሴም ወደ እግዚአብሔር እየጮኸ አቤቱ እባክህ አድናት አለው። እግዚአብሔርም ሙሴን አባቷ ምራቁን በፊቷ ቢተፋባት ስንኳ 7 ቀን ታፍር ዘንድ ይገባት ነበር። 7 ቀን ከሰፈር ውጭ ተዘግታ ትቀመጥ፣ ከዚያም በኋላ ትመለስ አለው። ማርያምም ከሰፈር ውጭ 7 ቀን ተዘግታ ተቀመጠች። ማርያምም እስክትመለስ ድረስ ሕዝቡ አልተጓዙም። ከዚያም በኋላ ሕዝቡ ከሐጼሮት ተጓዙ፣ በፋራንም ምድረ በዳ ሰፈሩ ይለናል። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በኢትዮጵያዊቱ ምክንያት ምን አድርገውታል? ተቃውመውታል። ኢትዮጵያዊቱን ስላገባ፣ እሱ እስራኤላዊ ስለሆነ፣ ደግሞ ከአሕዛብ ጋር አትጋቡ የሚል ሕግ ይዞ መጥቶ የተናገረው ማን? ራሱ ሙሴ። ስለዚህ እንደ ኢትዮጵያዊት ነው ያገባል አለው። አሁን እነሱ ሕጉን የተረጎሙት በስጋ አእምሮ በገጸ ንባብ ነው የወሰዱት። መንፈሳዊው ትርጉሙ ግን በጣዖት አምልኮ ከማይመስላችሁ ጋር አትጠመዱ ነው። አምልኮን የሚመለከት ነው ይሄ ነገር። ይህቺ ኢትዮጵያዊት ሆነች አባቷ ዮቶር ደግሞ እግዚአብሔርን የሚያመልኩ ናቸው። ስለዚህ እግዚአብሔር ለሙሴ ሲፈቅድለት ምክንያቱ ይሄ ነው። እነዚህ ሰዎች ግን ተቃወሙ። አሁን ወደ ቅድሙ ወደ ገድለ ሙሴ፣ ወደ ሙሴ የሕይወት ረፍት ዜና እንመልከት። እግዚአብሔር ለምን ታለቅሳለህ አለው። እኔ በስጋ እያለሁ ሲቃወሙ ነበር እህትና ወንድሜ እንኳን፣ እኔ ደግሞ ከሄድኩ በኋላ እንዴት ያኖሯቸዋል ብዬ ነው፣ ባዕድ ያደርጓቸዋል ብዬ ነው አለ። እግዚአብሔር ሙሴን ሂድ አለው። ሄደ። ይህችን ድንጋይ ፊት ለፊት የምታያትን አንሳ፣ ምታት አለው። መታት፣ ተሰበረች። ውስጥ ድንጋይ ውስጥ ትል ፍሬ ትበላለች። ድንጋይ ውስጥ ነው የሆነ በድንጋዩ አንዱ የተሸረፈ ነገር ውስጥ ገብታ አይ አይደለም፣ ድንጋዩ እንደዚሁ ድንጋይ ነው፣ መውጫ መግቢያ የሌለው ድፍን ድንጋይ ነው። ድፍን ድንጋይ ሲመታ ነው ከውስጥ ትል እየተመገበች የተገኘች እና በልታ በልታ ቀና ስትላል። ያው ለሙሴ ምንድን ነው የተረዳው? እያመሰገነች ነው። ስለዚህ እግዚአብሔር እንደዚህ ያለው ይህችን ትል ማልረሳ ያንተን ሚስት ያንተን ልጆች እረሳለሁ አለው እግዚአብሔር። ይረሳል እግዚአብሔር? ይተዋል እግዚአብሔር? ይጥላል እግዚአብሔር? አይጥልም። አሁን አንዳንድ ሰው በጣም ለምን ስለ ገንዘብ ይጨነቃል ቢባል ምንድን ነው የሚያስጨንቀው ብለን ብንመረምር ምን ሆናለሁ መጨረሻው ነው የሚያሳስበው። ግን እስኪ እዚህ ዕብራውያን ምዕራፍ 13 ላይ ያለውን ቃል ተመልከቱ። እግዚአብሔር ለሁላችንም ማስተዋል ይስጠን። ቁጥር 5፣ 13:5፣ አካሄዳችሁም ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ ካለ በኋላ ምን ይላል? እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ይላል፣ በድፍረት ጌታ ይረዳኛልና፣ እስኪ አብረን እንበለው፣ አልፈራም፣ ሰው ምን ያደርገኛል እንላለን። ስለ ቅዱስ ቃል እግዚአብሔር ስም የተመሰገነ ይሁን። ይሄ ድፍረት ውስጣችን ሊኖር ይገባል። ጌታ ይረዳኛል፣ ከኔ ጋር ነው፣ ምንም አልሆንም። ሰዎች የጣሉን ሰዎች፣ አንዳንድ ጊዜ በትዳር ውስጥ ሰው እንደዚህ ነገር ያጋጥመዋል። በትዳር አጋሩ ሊጣል ይችላል። በልጆቹ ሊጣል ይችላል። በቤተሰቦቹ ሊጣል ይችላል። በወዳጆቹ ሊጣል ይችላል። በጎረቤቶቹ ሊጣል ይችላል። ግን ማን ያለው ለሰው? እግዚአብሔር። ካመን እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ከቶ አልጥልህም አልተውህም ብሏል። ስለዚህ በድፍረት ጌታ ይረዳኛል አልፈራም እንላለን። ለሙሴ የመጣለት መልእክት ይሄ ነው። ስለዚህ ሰው በገንዘብ በጣም ይጨነቅና ሕይወቱን ጭምር ለገንዘብ ያሳልፋል። በረከቱን፣ እግዚአብሔር የሰጠውን መልካም እድል ለገንዘብ ብሎ ያሳልፋል። በማይረባ ሀሳብ ተይዞ ሰው ራሱን ይጎዳል። ግን ዓለሙ ምኞቱ ምንድን ናቸው? አላፊ ናቸው። ስለዚህ አትጨነቁ። እግዚአብሔር ለእኛ ከኛ የበለጠ ያስብልናል። ጉድለታችንን ያውቃል፣ የሚያስፈልገንን ያውቃል። የሚሞላብን የሚሞላልን አምላክ ነው ያለው። ሁሉንም ይሞላል እግዚአብሔር። የእግዚአብሔር አሞላል ከሰይጣን አሞላል ይለያል። ሰይጣን በተትረፈረፈ ባለጠግነት ክብርና ቅንጦት ውስጥ ሆነን የዛ ባሪያ እንድንሆን የሚሰጠን ነገር አለ። ወደ ክርስቶስ ሲመጣ ምንድን ነው ያለው? የዓለምን ክብር ባለጠግነትን አሳይቶ ብትሰግድልኝ እነዚህን እሰጥሃለሁ። ይሄ ሰይጣን የሚነግረን መንገድ ነው። እግዚአብሔርስ የሚያስፈልገንን አውቆ ምን ያደርጋል? ይሞላብናል። በጥቅስ ነው የምናምነው ነው የምትሉ? እጠቅሳለሁ። አይ ቀዝቀዝ አላችሁብኝ። እግዚአብሔር ስላችሁ ዝም አላችሁ። እንደ ቅድሙ እንላለን እንደሚለው አይደለም ድምጻችሁ። እሺ፣ አይ እግዚአብሔር ቃል እንደዚህ ይላል። ፊልጵስዩስ ምዕራፍ 4 ቁጥር 12፣ መዋረድንም አውቃለሁ መብዛትንም አውቃለሁ፣ በእያንዳንዱ ነገር በነገርም ሁሉ መጥገብንና መራብንም መብዛትንና መጉደልን ተምሬአለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ወደ ሕይወታችን የሚመጡ በረከቶች ናቸው የምንላቸው የምድር ነገሮች አንዱ የሚዘገዩበት ምክንያት እስክንማር ነው። ይህን ትምህርት እስክንማር እግዚአብሔር ይወደናል አይደል? ሳንማር ቢመጣ የብዙ ሰዎችን ሕይወት በመስታወትነት ያሳየናል፣ ምን ልንሆን እንደምንችል። እንደዛ እንዳንሆን እግዚአብሔር ይጠብቀን። እግዚአብሔር እንደዚህ አይነት ማስተዋል እንዲሰጠን ቅዱስ ፈቃዱ ይሁንልን። እንደዚህ ይላል። ይህን ካለን በኋላ ቅዱስ ጳውሎስ ወረድ ብሎ ቁጥር 19 ላይ አምላኬም ይላል እንደ ባለጠግነቱ መጠን። የቅዱስ ጳውሎስ የምርቃት ንግግር ስለሆነ ሁላችንም ልባችንን አስፍተን በረከቱን ምርቃቱን የምንቀበለው ነው። አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። አሜን። እግዚአብሔር የሚሞላብን ምን የሚያደርገንን ነው? የሚያስፈልገን። ሰይጣንስ የሚሰጠን የምንጠፋበትን በቃ በግልጽ እንናገር። ይሞላባችኋል ካለ በኋላ ቀጥሎ ምን ይላል መሰላችሁ? ለአምላካችንና ለአባታችንም እስከ ዘላለም ድረስ ክብር ይሁን። አሜን ብሎ ጳውሎስ ይዘጋዋል። ስለዚህ እግዚአብሔር የሚያስፈልገንን ምን ያደርግልናል? ይሞላልናል። አሁን አንዳንድ ሰው በጣም የሚያስፈልገው የሚመስለው 60 ኢንች ቴሌቪዥን በጣም እኮ ነው የሚገርመው። ልክ ሲመጣ 3 ቀን ነው የሚሆነው፣ ቦታ ያዘ ማለት ይጀምራል። የሚያስፈልገው አልነበረም እኮ ሲጀምር ጀምሮ። አንዳንድ ሰው ምንድን ነው የሚፈልገው? መንገድ የሚያጠብ መኪና፣ በስፋት ዝቅ ብሎ እያየ የሚሄድ ነው የሚፈልገው ሰው። ይመጣና parking አይመች ሀገሩ parking፣ ይህን መኪና ምን ሳደርግ እንደገዛሁት ማለት ነው የሚጀምረው። እሱ አይደለም የሚያስፈልገን፣ በኋላ እንመጣበታለን። ዋናው ለእኛ የሚያስፈልገን ከሰዎች ሲሰሩ የሚያዩት ቤት በሙሉ የሚመኝ ሰው አለ። በቃ ተጣድፎ መሬቱን ጠናጥቆ ወስዶ እንደምንም አድርጎ ሰርቶት መኖር ከጀመረ ከጥቂት ጊዜ በኋላ ከዚህኛው ቤት እኮ አሁን ይህችኛው ጠበብ ያለችው የነገሌ ቤት እኮ ነው የሚኖርባት ማለት ይጀምራል። ይሄ ምን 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 ያደርግልኛል ማለት ይጀምራል። ይሄ የሚያስፈልገንን በመቀበልና ባለመቀበል መሀል ያለውን ነገር እንድናውቀው የሚረዳ ጊዜያዊ ደስታ የሚሰጡ ነገሮች ብቻም ሳይሆኑ ዘላቂነት ያላቸውን ነገር ነው እግዚአብሔር ለእኛ እንደሚያስፈልገን የሚያውቅ። ስለዚህ ምን እንበላለን፣ ምን እንጠጣለን እንዲህ ብላችሁ ምን አታርጉ ነው የተባለው። አትጨነቁ። አዎ አንጨነቅም። ክርስቲያኖች መጨነቅ የለብንም። አሁን አንዳንድ እነዚህ በጣም ሰውን የሚያነቃቃ ነገር የሚናገሩ ሰዎች ተጨንቀ አንድን ነገር አስብበት የሚሉ ሰዎች አሉ። አይደለም? አዎ አትጨነቁ ተብለናል፣ አንጨነቅም። የሚያስፈልገንን እግዚአብሔር ያውቃል። ይሄ ማለት ከትጋት ኑሮ ጋር አይቃረንም፣ አይጋጭም። ክርስቲያን ትጋት ነው ያለው ኑሮ። ክርስቲያን የማይሰራ አይብላ የሚለውን የሚያውቅ ነው፣ የሚያምን ነው። ስለዚህ የሚሰራ ነው፣ የሚተጋ ነው። ክርስቲያን የሚያቅድ ነው። አቅዶ እንደ እግዚአብሔር ፍቃድ የሚል ነው። ክርስቲያን ላቀደው ነገር ምኞቱ ሳይሆን የእግዚአብሔር ፍቃድ ይሁን ብሎ የሚጸልይ ነው። ክርስቲያን ያ ያቀደው ስለሚፈጸምበት ነገር በአግባቡ ጊዜውን ተጠቅሞ የሚሰራ ነው። ስለዚህ አይደለም እኛ የተቸገርንበት ጉዳይ። በሚረባው በማይረባው ግን መጨነቅ ለክርስቲያን አይምሮ አይደለም፣ ለማንም ሰው አይገባም። ስለዚህ ምድር አበቦችን ተመልከቱ። በምናቸው ነው እንደዛ ያማሩት? አበባን እንዳንቆርጥ ብዙ ጽሑፍ ይጻፋል አይደለም? አበቦች ራሳቸውን ይከላከላል አይከላከሉም። አሁን አሁንም ባለው ሁኔታ በብዙ ነገሮች አንጨነቅ። ለማን እንስጠው? እስኪ ተመልከቱ። ከዓመታት በፊት የነበረን ሌሎች ስጋቶች እግዚአብሔር ደግሞ በመልካም ሲቀይር፣ አሁን ደግሞ ያሉትን እንደገና በመልካም እግዚአብሔር ማስተካከል አይችልም ወይ? ከኛ ስጋት፣ ከኛ ጭንቀት፣ ከኛ ሀሳብ በላይ አይደለም ወይ እግዚአብሔር? ነው። መስራት ይችላል። ለእግዚአብሔር መስጠት እንልመድ፣ አንጨነቅ። ተፋቅረው፣ በጣም እኮ ነው የሚገርመው። ተፋቅረው አሁን በሚታየው ሁኔታ እንዴት መኖር እንችላለን ብለው የሚለያዩ ሰዎች አሉ። አሁን ሊጋቡ ወስነው እንደው እግዚአብሔር ልብ ይስጥ። ብዙ እኮ ነው የምናየው፣ ብዙ እኮ ነው የምንሰማው፣ ብዙ እኮ ነው የሚያጋጥመን። አንዳንድ ጊዜ ምን አለ ማገልገሌ ቢቀር የምንልበት ፈተና ሁሉ ይሆንብናል። እንዲህ እንዳንሆን እግዚአብሔር ማስተዋል ይስጠን። አትጨነቁ ይለናል መጽሐፍ ቅዱስ። ምን አትበሉ፣ አትጨነቁ። የምድር አበቦችን አታዩአቸውም እንዴ? እነሱ ወደ ሰማይ ስለ እናንተ እኔ አስባለሁ፣ ስለ ልጆች አስባለሁ፣ ስለ ሕይወት አስባለሁ። እግዚአብሔር እኔ ያለው ከአንተ ጋር ይለናል። እግዚአብሔር እንደ ቃሉ ያድርግልን። እንዲህ ካለ በኋላ ምን ይላል መሰላችሁ? እንግዲህ ምን እንበላለን? የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት አለ። አሁን እንዴት ብለን የምንጨነቅበት ምን ሲጎለን ነው ማለት ነው? እምነት ሲጎለን ነው። ምን ሲጎለን ነው? እምነት በእግዚአብሔር እንመን። በምንም ሕይወት ውስጥ ያኖረኛል። ክርስቶስ ምንድን ነው ያደረጋቸው? አባቶቻችን ሐዋርያት እምነታቸው እንዲያድግ እንዲጠነክር እዚህ በማቴዎስ ወንጌል ምዕራፍ 8 ላይ እንደምናነበው ከደረቁ መሬት ወደ ምን ይዟቸው ሄደ? ወደ ውሃው፣ ወደ ባህር ይዟቸው ሄደ። ባህሩ ላይ ምን አለ? ታንኳ። እንዲህ እንዲህ በውሃው ፍቃድ መሰረት የሚኖር ታንኳ ውስጥ አላቸው። ክርስቲያን በምንም በሚዋልል ነገር ውስጥ የሚያምን ነው። እግዚአብሔር ይህን የእምነት ጥንካሬ ይስጥ። አባቶች ሐዋርያት ገቡ፣ ክርስቶስ ተኛ። የማያንቀላፋው እረኛ ተኛ፣ የማይደክመው እረኛ ተኛ። ማዕበል ተነሳ፣ ንፋስ ማዕበል ሞገድ አስነሳ። የሚቻላቸውን አደረጉ፣ አውጥተው ጣሉ፣ ደከሙ፣ ቀዘፉ። መጨረሻ ላይ እጅግ ተስፋ ሲያጡ ስንጠፋ አይገድህምን? ጠፋን አድነን ብለው ጮሁና ክርስቶስን ምን አደረጉት ይላል? ቀሰቀሱት። ክርስቶስ ልክ እንደተነሳ ተግሳጽ ሰጠ። ተግሳጽ። አሁን እኛ ብንሆን ኖሮ ለዚህ ጉዳይ ሀሳብ እንሰጣለን። እንዴ አሁን እሱ ተግሳጹን ትቶ ለምንድን ነው መፍትሄ የማይሰጠው ነበር እንል ነበር። እንዳይመስላችሁ አሁን እኛ ብንኖር አሁን ማንንም ሰው ከምንቀው በላይ አይሁድ ያጠፉትን ጥፋት በክርስቶስ ላይ እናጠፋና እናደርግ ነበር። በብዙ ነገር አያያዛችን የሚታይ ዝም ብሏቸው ቆይቶ ተነሳ። እናንተ እምነት የጎደላችሁ እስከ መቼ እታገሳችኋለሁ የሚል ተግሳጽ ሰጣቸውና ባህሩን በእጁ አመልክቶ ጸጥ አስባለ። እንደ እኔ እኮ አሁን እዚህ ጋር አንድ ሰው ለምሳሌ አንዳንድ ጊዜ ጉባኤ ላይ ከውጭ ማስቲካ አፋቸው ውስጥ ቆይተው ይዘው ይመጡና በተመሳሳይ ሁኔታ የሚቀጥሉ ሰዎች አሉ። እና ትምህርቱ የተሰጠ ነው፣ እነሱ ቀጥለዋል። ምልክት እንኳን ብትሰጣቸው እኮ ሰዎች ከነ አይምሯቸው ይረዳሉ። ባህር ግን በምልክት ጸጥ ሲል አይገርም? መለኮታዊ ኃይል ማለት ይሄ ነው። እግዚአብሔር እንደዚህ ሁሉንም ጸጥ አድርጎ ድንቅ ምሽት ያደርገዋል ሌሊቱ። እግዚአብሔር ሁሉን ጸጥ አድርጎ የሞገዱና የማዕበሉ ታሪክ ለእኛ የእምነት ማሳደጊያ እንዲሆን እግዚአብሔር ያደርገዋል። እግዚአብሔር ሲያሳድግ ከእግዚአብሔር ጋር እንድንሰራ እንድናስተውል ያስፈልጋል። እንመን፣ ለሚያምን ሰው ሁሉ ይቻለዋል። ስለዚህ እንዲህ እንበል፣ ጌታዬ አምላኬ መድኃኒቴ፣ አምናሃለሁ፣ እታመንብሃለሁም፣ በአንተ በማመንና በመታመን እንድጸና እርዳኝ፣ ስላደረግክልኝ ደግሞ አመሰግንሃለሁ እንበል። እንጽና ሁሌ በእምነታችን። የእምነት ብርታት፣ የእምነት ጽናት፣ የእምነት እድገት ይኖር። ጉድለት ከውስጣችን ሲጠፋ የምንጨነቅበት ሳይሆን የምናመሰግንበት ብዙ ምክንያት አለ። ይህን ካልን ኋላ ምን ይላል መሰላችሁ? እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ፣ ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና ይላል። እንደሚያስፈልጋችሁ ማን ያውቃል? ምንድን ነው ዝም የምትሉት? ማን ያውቃል? ከሰማይ አባቱ በላይ ስለ ራሱ የሚያውቅ ሰው አለ ከመካከላችን? ማን ያውቃል? የሰማዩ አባታችን። እስኪ ሁላችንም እንበል፣ ከኛ ይልቅ ስለኛ ማን ያውቃል? የምንናገረውን እግዚአብሔር ከልባችን እንድናምን ይፈልጋል። እሱን ስናምን ነው በሕይወታችን ለውጥ የሚመጣ። በደንብ ስማ። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ለእኔ የሚያስፈልገኝ እኔ ከማውቀው በላይ ማን ያውቃል? እግዚአብሔር ያውቃል። ስለዚህ አንተ የሚያስፈልገኝን ታውቃለህ፣ ለአንተ ትቼዋለሁ ብለን ለእግዚአብሔር መስጠት እንልመድ። ለእግዚአብሔር መስጠት እንልመድ። እንዲያውም ስላልተደረገልን ነገር እያመሰገንን ሁሉ አንተ ምክንያት አለ፣ ምክንያት አለ እግዚአብሔር። ይሄ ያልሆነበት አንተ የራስህ ፍቃድ አለ። ዘግይተን ስለሆነ ብዙ ነገር የምናጣው እናመስግን። እግዚአብሔር ሁላችንን ይርዳን። እንዲህ ካለ በኋላ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። አስቀድማችሁ የእግዚአብሔርን መንግሥት ፈልጉ። አስቀድማችሁ የምትፈልጉት ትዳራችሁን አይደለም። አስቀድማችሁ የምትፈልጉት ገንዘብ አይደለም። አስቀድማችሁ የምትፈልጉት እውቀት አይደለም። አስቀድማችሁ የምትፈልጉት እድገት አይደለም። አስቀድማችሁ ዝና፣ አስቀድማችሁ ስልጣን፣ አስቀድማችሁ የሰዎች ክብር አይደለም። አስቀድማችሁ ምንን ፈልጉ? መንግስቱን፣ ጽድቁን ፈልጉ። ሌላውስ ሁሉ ይጨመራል፣ ይጨመራል። የሚጨመር ነገር ነው። ዋና ጉዳይ አይደለም እሱ ነው እያለ ነው ያለው። ዋናው ጉዳይ የእግዚአብሔር መንግስትና ጽድቅ ነው። ስለዚህ ጽድቁን መንግስቱን በመፈለግ ውስጥ ስለ ጽድቁ በደንብ አውቀን የእግዚአብሔርን ጽድቅ እንፈልገው፣ እናገኘዋለን። ቅርብ ነው። የእግዚአብሔርን መንግስት እንፈልግ። የእግዚአብሔር መንግስት ሩቅ አይደለችም። የእግዚአብሔር መንግስት የት ናት? በመካከላችሁ ናት ነው የተባለው። ቅርብ ናት፣ በመካከላችን ናት። የእግዚአብሔርን መንግስት የሚሰጠን ስናምን ነው። የእግዚአብሔር መንግስት የሚሰጠን ንስሐ ስንገባ ነው። የእግዚአብሔርን መንግስት ገንዘብ የምናደርገው እንደ ቃሉ ስንኖር ነው። የእግዚአብሔርን መንግስት ገንዘባችን የምናደርገው ቃሉ የሚለንን በፍጹም ልብ አምነን ስንቀበል ነው። ስንቀበል ነው። እግዚአብሔር ጽድቁን እንዲያለብሰን ቅዱስ ፍቃዱ ይሁንልን። እስኪ ስለ መንግስቱና ስለ ጽድቁ ከተጻፉ ጥቅሶች አንዳንዶቹን ላንሳላችሁ። እዚህ በሮሜ መልእክት ላይ አብርሃምን አንስቶ መጽሐፍ ቅዱስ የሚነግረንን እንመልከት። ሮሜ ምዕራፍ 4 ቁጥር 19፣ የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራ ማህፀን ምውት መሆኑን በእምነቱ ሳይደክም ተመለከተ ይላል። አብርሃምን የሚያዳክመው ብዙ ምክንያት አለ። አብርሃም 100 ዓመት ነው። ስለዚህ ለመውለድ አልችልም ቢል እኛ ብዙ ጊዜ በምንኛ logical በምንለው ምክንያት አይደለም አይደለም ነው እንዴ ነው። ይህን የተፈጥሮ ዑደት የሰራው ማን ነው ቢባል ማን ነው? እግዚአብሔር ነው። ስለዚህ አንዲት ሴት የመውለጃ ወራት የሚያልቅበት፣ አንድ ሰው ወንድ አቅሙ የሚደክምበት እድሜው ይታወቃል አይደል? ስለዚህ አብርሃም ይሄ የሚያደክመው ምክንያት አለ። ግን በዚህ ምክንያት አብርሃም ምን አላደረገም? አልደከመም። ሳይደክም በእምነቱ ተመለከተ። ይህ አላዳከመው። ከዚህ ከስጋው ድካም በላይ የሚችለውን እግዚአብሔርን ያውቀዋል። ከተፈጥሮ ሕግ በላይ የተፈጥሮን ሕግ ሰሪውን እግዚአብሔርን ያውቀዋል። ሳይደክም ተመለከተ። ስለዚህ ለእግዚአብሔርም ክብር እየሰጠ፣ ለእግዚአብሔር ምን እያደረገ? ክብር እየሰጠ። በሕይወታችን ውስጥ በሌለው ነገር እግዚአብሔርን ማክበር ያስፈልጋል። በሌለው ነገር ምንም ሳይኖረው ሰው እግዚአብሔርን ማክበር እንደሚችል መልመድ አለብን። ምንም ስንል ምን ማለት መሰላችሁ? እኛ የምንፈልገው ያልሆነ ነገር አለ አይደለም? በሕይወታችን ውስጥ በዛ ሁሉ እግዚአብሔር እናከብር። አንተ ምክንያት አለ፣ አንተ ሕይወት አለ፣ አንተ በረከት አለ፣ አንተ ጸጋ አለ። እግዚአብሔርን እያከበረ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንደሚችል አጥብቆ እየተረዳ ሊሰጠኝ የሚችለውን ተስፋ ከኔ ከስጋ ባህሪና ድካሜ በላይ ሊፈጽመው ይችላል የሚለውን ነገር ነው አብርሃም ምን ያደረገው? የተረዳው። የተረዳነው ነገር ነው የሚያደርሰን የትም ቦታ። አንድ ሰው የተረዳውን ሲተገብር በሕይወቱ ለውጥ ይመጣል። የተረዳውን ሰው ባልተገበረ ቁጥር ግራ እንደተጋባ ይቆማል። እግዚአብሔር ወደ ለውጥ እንድንሄድ በቸርነቱ ይርዳል። በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። በእምነት እየበረታ የተስፋው ቃል በቃ ቀርቷል፣ አሁንማ ሊሆን አይችልም፣ ከዚህ በላይ ሞኝ መሆን አልፈልግም አላለም፣ አልተጠራጠረም አብርሃም። ስለዚህ ደግሞ ይሄ ነገር ምን ሆነለት? ጽድቅ ሆኖ ተቆጠረለት። አያችሁ፣ ቅድም ስናነሳ ለእግዚአብሔር መንግስት ለጽድቅ መጀመሪያ ምንድን ነው ብለን የተነሳ እምነት አለ አይደለም? እምነት። እናንተ እምነት የጎደላችሁ አለ ጌታ። ሰው ማመን አለበት። ጽድቅ ሆኖ ተቆጠረለት። ነገር ግን ይላል አሁን ወደኛ ሲመጣ ቅዱስ ጳውሎስ፣ እግዚአብሔር ለሁላችንም ማስተዋል ይስጠን። ቃሉን በትክክል እንድንረዳ ሕይወታችን እንድናደርገው እግዚአብሔር ይርዳን። አብረንን ሁላችንም እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ማስተዋልን ይስጠን። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም። ስለማን? እርሱ ማን ነው? አብርሃም። ስለ እርሱ ብቻ የተጻፈ አይደለም። ስለ አብርሃም ብቻ የተጻፈ አይደለም። ስለ እኛም ነው እንጂ ይላል። ስለ እያንዳንዳችን ስለ እኛም ነው እንጂ። እግዚአብሔር ማስተዋሉን ይስጠን። አንዳንዱን የእግዚአብሔርን ቃል የእኛ ቃል ባለማድረግ እግዚአብሔር ጠላት ካሰበልን ወጥመድ ቅዱስ እግዚአብሔር ይጠብቃል። አንዳንዶቹን ቃላቶች እኛ የሌላ ነው የምናደርጋቸው። ይሄ ቃል የኛ ቃል እግዚአብሔር ለእኛ እየነገረን ያለ ቃል እግዚአብሔር እንድናስተውል ይርዳል። ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን፣ ስለ ምናችን? ስለ በደላችን አልፎ የተሰጠውን። ማን ነው ስለ በደላችን አልፎ የተሰጠው? ጌታችን ኢየሱስ ክርስቶስ። ስለ በደላችን አልፎ ስለ እያንዳንዳችን በደል ምን ተደርጓል? ክርስቶስ አልፎ ተሰጥቷል። እኛን ስለ ማጽደቅም የተነሳውን እኛ እንድንጸድቅ ደግሞ ምን አደረገ ይለናል? ተነሳ። የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይለናል። ስለ ቅዱስ ቃሉ እግዚአብሔር ስም የተመሰገነ። ምንድን ነው የሚቆጠርልን? ምንድን ነው የሚቆጠርልን? አስቀድማችሁ መንግስቱን ጽድቁን እሹ ስንባል እግዚአብሔር መንግስቱን ጽድቁን ግልጥ እያደረገ እያስረዳንም እየሰጠንም ይመጣል በሕይወታችን። አንድ ሁለተኛ፣ ከእምነት ቀጥሎ ደግሞ ሰው ንስሐ ነው መግባት ያለበት። ንስሐ መግባት አለበት። በሰራው ኃጢአት በበደለው በደል ንስሐ መግባት አለበት። መጽሐፍ ቅዱስ እንደሚነግረን ኃጢአት የለብንም ብንል ራሳችንን ነው የምናስተው። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከበደላችን ሊያነጻን የታመነና ምንድን ነው ይለናል? ጻድቅ ነው። ንስሐ እግዚአብሔር ኑዛዜ እግዚአብሔር አዞ። ሶስተኛ መልካም የተባለውን ስራ ምን ማድረግ? መስራት። ምን ይላል መሰላችሁ? ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙን የእግዚአብሔርን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን። አንድ የእግዚአብሔር የሆነ ሰው በሕይወቱ የሚገለጠው ምን አይነት ስራ ነው? መልካም ስራ። መልካም ስራ በጣም ብዙ ነው። ምን መልካም ስራ ልስራ? ስለ መልካም ነገር ምን ለምን ትጠይቀኛለህ? የተጻፈውን ታውቃለህ አለው ይላል ክርስቶስ። ይሄን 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 ይሄንማ አድርጌያለሁ ብሎ አስርቱን ትእዛዛት ዘረዘረ በሉቃስ ወንጌል ምዕራፍ 10። ከዛ በኋላ ደግሞ ይሄን አድርጌያለሁ ሲለው እንግዲህ ስለ ወዳጅም ነግሮት ነበርና ባልንጀራን እንደዚህ የሚለውን ባልንጀራ የሚል ጥያቄ ጠይቋል ሰውና ክርስቶስ ብሎ መለሰለት። ባልንጀራዬ ማን ነው? ወዳጄ ማን ነው? ለሚለው ጥያቄ መንገድ ለቆ አየኸው ነው አይደለም? መልካም ማድረግ።
ሳምራዊውን ታሪክ ነው የነገረው። እግዚአብሔር እንዲህ አይነት ሕይወት በሕይወታችን እንድንኖር ይፈልጋል። እግዚአብሔርን ጽድቅ እኛም በሕይወታችን ለሌሎቹ እንድናሳይ እግዚአብሔር ይፈልጋል። ስለዚህ የምድር አበቦችን ተመልከቱ፣ አይፈትሉም፣ አይደክሙም። ነገር ግን ሶሎሞንስ እንኳን በዛ ሁሉ ጥበቡና ክብሩ ከእነዚህ እንዳንዲቱ አልለበሰም። እግዚአብሔር ዛሬ በሜዳ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያሳድገው የሚያስውበው ከሆነ እምነት የጎደላችሁ ለእናንተማ እንዴት! ይህስ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ ምኑን እሹ? መንግሥቱን ጽድቁን እሹ፣ ሌላ ሁሉ ይጨመራል። እግዚአብሔርን በቅዱስ ቃሉ እንድንኖር ይርዳን። አሁን የምድርን አበቦች እንዲህ አድርገው አመጡና አባቶች ለምን ማስተማሪያ ያደረጉት? ለመንግሥተ ሰማያት የክርስቶስን እውቀት ገለጡበት። ይሄን ምንባብ ቀዳሚ ምንባብ አደረጉና ነገሩ። የመጀመሪያው ትልቁ ምስጢር ይሄ ነው። ተመልክተን እንድንማር፣ ተስፋ እንድናደርግ፣ ተስፋ እንዳንቆርጥ፣ እምነት እንዲኖረን፣ እግዚአብሔር በሕይወታችን ለእኛ የሚሻለውን እንደሚያስብልን አምነን ተስፋ እንዲኖረን፣ ኃይል እንዲኖረን፣ አቅም እንዲኖረን፣ እምነት እንዲኖረን ተፈጥሮን መማሪያ ማድረግ ይገባል። በተፈጥሮ መነሻነት እግዚአብሔርን ማመስገን ይገባል። በተፈጥሮ መነሻነት ቅዱሳን ይዘከራሉ። በተፈጥሮ መነሻነት ሁሉም ነገር ይደረጋል። ለምሳሌ እመቤታችን በምን ትመሰላለች? በጽጌ አይደል? በምን ትመሰላለች? በጽጌ ወይም ደግሞ በምን? አበባ። ከአበባ ኋላ ምን አለ? ፍሬ አለ። ፍሬው ማን ነው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ይህ ሁሉ ተመስጥሮበታል። ተመልከቱ። ሌሎች በርካታ ነገሮች አሉ። እግዚአብሔርን እንድናስተውልና በተፈጥሮ ምክንያት ፈጣሪውን እግዚአብሔርን እንድናመልክ፣ እንድናመሰግን፣ ምስጋና እንድናቀርብለት፣ በልጁ በክርስቶስ የሚቀበለውን ምስጋና እንዲቀበልልን ቅዱስ ፈቃዱ ይሁንልን። በምንም መንገድ እግዚአብሔርን ስናመሰግን ሁሌ መርሳት የሌለብን ነገር አለ። ቅዳሴ ሐዋርያት ሲጀምር ምንድን ነው የሚለው?
በፍቁር ወልድከ።
በፍቁር ወልድከ እግዚእነ ኢየሱስ
ዘበደኃሪ መዋዕል።
ምንድነው ዋናው ምስጢር? አቤቱ በተወዳጁ ልጅህ በኢየሱስ ክርስቶስ ምን እናደርግሃለን ነው? እናመሰግናለን። የቤተ ክርስቲያን ምስጋናዎች ሁሉ ይህን ተከትለው ነው የሚመጡት። የጦሩም ኪዳኑም እንደዚህ ሲያልቅ በአብ ወልድከ። ምን ብላ ስለምታምን ነው ቤተ ክርስቲያን? ወልዷ። በምንም ምክንያት ምስጋና ይኑረን፣ የምስጋናው ማሳረጊያና መዝጊያ ግን እርሱ ነው። እግዚአብሔር በእውነተኛው መንገድ በተፈጥሮ እንድናመልከው፣ እንድናመሰግነው፣ እንድንማርበትም የሰጠንን ዕድል እንድንጠቀም ቅዱስ መንፈሱንና ማስተዋሉን ከእኛ ጋር ያድርግልን። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አንድ ወቅቱን የሚመለከት የቤተ ክርስቲያን መዝሙር ቀሲስ አብረውን ያዘምሩንና ቆመን ዘምረን በጸሎት እንዘጋለን። ወደ
አክሊለ ጽጌ